ዛሬ ከሰዓት በኋላ ከተሰሙ አስደናቂ ወሬዎች መካከል በአዲስ አበባ አንዲት እናት ስድስት ህጻናትን በሰላም ተገላገሉ የሚለው ይገኝበታል። የአዲስ አበባ ከተማ ነዋሪ የሆኑት የ30 ዓመት እናት በጥቁር አንበሳ ሆስፒታል ስድስት ህጻናትን በሰላም ተገላግለዋል። ወይዘሮዋ ሶስት ወንድና ሶስት ሴት ህጻናትን በተደረገላቸው ቀዶ ጥገና ነው የተገላገሉት። ህጻናቱ ከ700 እስከ 980 ግራም የሚመዝኑ ሲሆን አዲስ የተወለደ አንድ ጤናማ ህጻን ክብደት በአማካይ እስከ 2.5 ኪሎ ግራም እንደሆነ የሕክምና ባለሙያዎች ይናገራሉ። በጨቅላ ህጻናት ጽኑ ህሙማን ክፍል የሚገኙ ስድስቱ ህጻናት በሕክምና ባለሙያዎች የቅርብ ክትትል እየተደረገላቸው ነው ተብሏል። በጥቁር አንበሳ ሆስፒታል ለአንድ ወር ያህል ተኝተው ክትትል ሲያደርጉ የቆዩት ስማቸው እንዳይጠቀስ የፈለጉት እናት በሆስፒታሉ ባለሙያዎች ለተደረገላቸው እንክብካቤ ምስጋናቸውንም ገልጸዋል። ከዚህ ቀደም በሆስፒታሉ በተመሳሳይ አንድ እናት አምስት ሴት ህጻናት በሰላም መውለዳቸውን የጨቅላ ህጻናት ጽኑ ህሙማን ክፍል ባለሙያ ሲስተር አስካላ አሰፋ ተናግረዋል። ከ3 ወራት ቀደም ብሎ በቀዶ ጥገና የተወለዱት ህጻናት ክብደት ከ800 እስከ 1200 ግራም እንደነበረም ነው ሲስተር አስካለ ያስታወሱት። ከተወለዱት አምስት ህጻናት አራቱ አሁንም በመልካም ጤንነት ላይ ይገኛሉ ነው የተባለው። እንዲህ አይነት ከተለመደ ውጪ የሆነ ክስተት የመፈጠር እድሉ እጅግ ዝቅተኛ መሆኑንም የሆስፒታሉ ባለሙያዎች ገልጸዋል።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።